እንዲህ ይላል በትንቢተ ኤርምያስ ምዕራፍ 23 ቁጥር 24 እኔ በሁሉ የሞላሁ አምላክ አይደለሁምን ይላል። እና ነቢዩ ቅዱስ ዳዊት የዚህ የእግዚአብሔርን ገናናነት ሲናገር ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። እንዲያው ምዕመናን የት እንሂድ ስንባል ነው እኛ ደስ የሚለን? ወደ እግዚአብሔር ቤት እንሂድ ስንባል ነው እውነት ደስ የሚለን? ያው አንዳንዶቻችን ሰነፎች ነን፣ ተለምነን ሁሉ እንመጣለን። ያው ቤተ ክርስቲያን መቼ ነው የምትስም ተብለን በሽምግልና ሁሉ የምንመጣ ሰዎች አለን። ንጉሥ ዳዊት ግን በቤተ መንግስቱ ነው የሚኖረው። በእስራኤላውያን ኃያላን ነው ተከቦ የሚኖረው። ነገር ግን ንግስናው፣ በእስራኤል መከበሩ፣ እስራኤልን ለ40 ዓመት ማስተዳደሩ ይህ ሁሉ ደስ አላለውም ነበር። ንጉሥ ዳዊትን ደስ ያለው ወዴት መሄድ ነበረ? ወደ እግዚአብሔር መምጣት ማለት ነው። ለካ ወደ እግዚአብሔር መምጣት ይህን ያህል ያስደስታል እንዴ? ከንጉሥና ከቤተ መንግስት ይልቅ ለካ የእግዚአብሔር ቤት ይበልጣል። አያችሁ፣ ቤተ ክርስቲያን እንድንመጣ ቤተ ክርስቲያን ቤተ ክርስቲያናችን ጥያቄያችን የሚመለስበት፣ ለችግራችን መፍትሄ፣ ለጥያቄያችን መልስ የምናገኝባት ናት። መድሎ ተፈጽሞባችሁ እናንተ ቆዩ፣ ሌሎች ይግቡ፣ ሌሎች ይስተናገዱ ተብሎ እናንተ ተገብተን እንመጣለን። በቤተ ክርስቲያን ግን እንዲህ የለም። ያለቀሰው ተደስቶ፣ የጸለየው ጸሎቱ ተሰምቶለት ደስ እያለው ወደ ቤቱ ይመለሳል ማለት ነው። ለምን? እግዚአብሔር አምላካችን እኛን በደስታችን ብቻ አይደለም፣ በመከራችን ጊዜም ከጎናችን የማይለይ አምላክ ነው። ሰው እንደሆነ ታውቁታላችሁ። ሰው በደስታ ጊዜ ነው። ሰው በማግኘት ጊዜ ነው። ሰው በጥቅመት ጊዜ ነው። በመከራ ጊዜ ግን ይሸሻል። እግዚአብሔር ግን እንዲህ አይደለም። ታስታውሱ እንደሆነ በማቴዎስ ወንጌል ምዕራፍ 14 እና ምዕራፍ 15 መድኃኒታችን ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ 5000 ሕዝብ እንዳጠገበ ታሪኩ ይነግረናል። ስለዚህ በዚህ ጊዜ ስንት ሕዝብ ይከተለው ነበር ይላል መጽሐፍ ቅዱስ? የአምስት ገበያ ሕዝብ ይከተለው ነበር ይላል። ምን ሲያደርግ? ሲያበላ። ማን ሲያበላ? መድኃኒታችን ኢየሱስ ክርስቶስ ሲያበላ ማለት ነው። ሲያበላ ስንት ሰው ይከተለው ነበር? 5000 ሕዝብ ወይም በትርጓሜው አቆጣጠር የአምስት ገበያ ሕዝብ የሚያህል ይከተለው ነበር ይላል። ታዲያ ግን ሰው ወረተኛ ነው። ሰው በደስታ ጊዜ እንጂ በችግር ጊዜ አይገኝም። ሰው ስንሾም እንጂ ስንሻር አይቀርበንም። ሰው ስንበለጽግ እንጂ ስንቸገር ከኛ መራቅ ይፈልጋል። ክርስቶስ ህብስት አበርክቶ ሲያበላ ክርስቶስን ይከተል የነበረው ሕዝብ የአምስት ገበያ ሕዝብ ነበር። ነገር ግን ክርስቶስ ሲሰቀል በመስቀሉ ያ ሁሉ ተገኝቷል? ክርስቶስን አትስቀለው ብሎ ማዳን ችሏል? አዳነ። እንዲያውም ህብስቱን የበላ፣ ህብስት አበርክቶ ያቀረበውን ህብስት የበላ ያ ሕዝብ ግማሹ ምን አለ? በጲላጦስ ፊት ቀርቦ ስቅሎ ስቅሎ፣ ይህንን ስቀለው ስቀለው ብሎ ፈረደ። ሰው ውለታን ይረሳል። የሰው ቁም ነገር ይረሳል። ክርስቶስ ህብስት አበርክቶ ያበላው ሕዝብ በመስቀሉ ስር በዕለተ ዓርብ ግን ማንና ማን ተገኙ? እመቤታችን ድንግል ማርያምና ዮሐንስ ብቻ። ያ ሁሉ የበላው ሕዝብ ሳይገኝ ቀረ ማለት ነው። ሳይገኝ ቀረ። እንዲሁም በሌላ ጊዜ ክርስቶስ ብዙ ጊዜ ትሰማላችሁ፣ ድውያንን ፈውሷል፣ ዓይነ ስውሮቹን አብርቷል፣ ለምሾች የሆኑ እግራቸው የሰለለውን አድኗል፣ የጎበጡትን ቀንተው እንዲሄዱ አድርጓል። ሌሎች ሌሎች ጆሯቸው መስማት ያቃታቸውን እንዲሰሙ አድርጓል። በዚህ ጊዜ ብዙ ሕዝብ ይከተለው ነበረ። በዚህ ጊዜ በጣም አጃቢ ብዙ ነበር፣ የሚከተለው ብዙ ሕዝብ ነበረ። ነገር ግን ክርስቶስ መቃብር ሲወርድ ያ ሁሉ ሕዝብ ተገኘ? ዓይኑ የበራለት፣ እግሩ የቀናለት የረታለት፣ ጀርባው የቀና የተከፈተለት ያ ሁሉ ሕዝብ ክርስቶስ መቃብር ሲወርድ ግን አልተገኘም። ማንና ማን ተገኙ? ዮሴፍና ኒቆዲሞስ ማለት ነው። አያችሁ ሰው እንዴት ምን ያህል ውለታ እንደሚረሳ። ስለዚህ ቤተ ክርስቲያን መምጣት ምንድን ነው? ተፈሣሕኩ እስመ ይቤሉኒ፣ ወደ ቤተ እግዚአብሔር እንሂድ ባሉ ጊዜ ደስ አለን ማለት እግዚአብሔር የእኛን ውለታ የሚረሳ አምላክ አይደለም። የሚረሳ አምላክ አይደለም። እግዚአብሔር የለመነውን የማይረሳ፣ የነገርነውን የማይረሳ፣ የለመነውን የማይነሳ ደግ አምላክ ነው እግዚአብሔር። አልቅሰን ብንመጣ አረጋግቶ ይሰደናል። አዝነን ብንመጣ አስደስቶ ይሰደናል እግዚአብሔር። በእውነቱ ይህ ብቻ አይደለም። ቤተ ክርስቲያን የፍትህ የእኩልነት።